ገደል ግባ ከፈለክ፣ የፈለግከውን ነገር ውስጥ ግባ፣ አያገባኝም። እኔ የሚመለከተኝ ስለ እሷ ነው
እኮ። አንተም እኮ የፈለክበት መግባት ትችላለህ።
ጓደኝነታችንም ወንድማማች ምንምነታችንን ያበቃል። ሲያበቃ ግን የሚያበቃው ብዙ ነገር ነው የሚያበቃው።
ምን አለ እኔ
አንተ ስነ ስርዓት አሁን እኔ የምታከብሩኝ ከሆነ እዚህ ጋር ጓጓጓ ምናምን ስላላችሁ ምን የሚፈጠር ነገር
አንድ ነገር
ብሩክ አይደለም።
አለመግባባት ውስጥ መግባባት ያለው ደግሞ በመለያየት ነው።
ልክ ነህ።
አይደለ?
አመሰግናለሁ ስለ ሁሉም ነገር አመሰግናለሁ።
እኔም ስለ ሁሉም ነገር አመሰግናለሁ።
ሰላም ሰላም፣
ውድና የተከበራችሁ የዊና ቲዩብ ተከታታዮች፣
እኔም ልበላ እኔም ልበላ፣ የዊና ቤተሰቦች እንዴት ናችሁ? አላችሁልን ወይ? ሁሉ ሰላም አለ ነው፣ እግዚአብሔር ይመስገን።
ሰላም ነን እኛ።
ዊና ዛሬ ደግሞ
ከማርክ ጋር መጥቻለሁ በእኔ ቤት።
By the way ብሩኬ መረጠልኝ ሸሚዝ በጣም ወድጄዋለሁ።
የሰጠኝ
ቲሸርቱ ሱሪ እኔ ገዝቼ ነው by the way።
አረ የራሴ ነው፣ የራሴ።
የኔ የተሰጠኝ ሌላ ነው።
አንድ አይነት።
እና ቤተሰቦች ቲሸርቴን ባወጣ እንደዚህ ባደረገው እኮ match ነን።
አዎ አንተ
match ነን ማለት ነው
brother።
እና ቤተሰቦች ዛሬ ግን እንትን ለ surprise ምናምን አይደለም የመጣ ነው። ዊና ምን አይነት ሀሳብ እንደሚያስብ አላውቅም። የለውበትም ጭራሽ ሲነግረኝ አላመንኩም። እኔ እንደዚህ ያህል ታስባለህ አንተ በጓደኛህ ላይ?
Prank ኡ ለእናንተም ጭምር ነው። Prank ኡን አንነግራቸውም። ይዩት። አዎ በቃ።
የዚህን ያህል ግን ከባድ prank
ዛሬ አዲስ ነገር አለ። በጣም እስከ ዛሬ በፍቅር እየኖርን ነው።
በጣም በጣም መቼም የማያስበው ነው።
አዎ በጣም surprise እየተደራረግን ነው።
በጣም።
እና አበዛ ነው።
እስቲ
ዛሬ ደግሞ ኮስተር እንበል ብለን ኮስተር ያለ ቪዲዮ ነው ይዘንላችሁ የመጣ።
ዛሬ fight
Fight አለ። በቃ የሌለ ነገር የለም። ዛሬ በጣም ብዙ ነገር ነው ያለው እና ቤተሰብ
እኔ ሳስበው ማለት ነው ሂዱ ጥፉ ምናምን
ሚል ይመስላል።
አረ በቃ ሂዱ ምንድነው እንደዚህ
እኔ ደግሞ ብሩኬን ሳስበው ማለት ነው የሆነ አሁን normal ቀልዳ ቀልዶች ላይ ምናምን ጣስባከ ምናምን የሚለው ነገር አለ አይደል? Serious ከሆነበት ግን ማለት ነው ብሩኬ የምሬ ነው የምልህ።
እንሰርስበታለን።
አዎ serious ከሆነበት ምን ይላል መሰለህ? በጣም ነው የሆነ ልቡ የሚባባው።
እናንተ ልጆች ምን ሆናችሁ ነው ምናምን ነው
ግን አትናገር አትናገር። በቃ ተመልካቾቻችን እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑና ዛሬ የቪዲዮ መጨረሻ ላይ እናንተንም prank አድርገን
ቤተሰብ ይሄ ያጣላናል፣ ሲጀመር ያጣላናል
አይደለም ብቻ መጨረሻውን ይዩት ነው። እስከ ቪዲዮ መጨረሻ ካያችሁት በጣም አሪፍ ነገር ታገኙበታላችሁ።
አስጨራሽ prank ቡርኬን ማለት ነው።
Prank አለን።
ባለፈው እንደተጫወተብን እኛም ዛሬ በተደራጀ ሁኔታ ዊና ጋራ።
እንጫወትበታለን የምር አንዴ ያስረገዝኩ ሲለን፣ አንዴ 500,000 ብር ጠፋብኝ ሲለን አከሳን።
ይኸው እኔ በሱ ምክንያት እኮ ፀጉሬ መነቃቀል
ከሳን እና መከራችንን ነው ሲያሳየን የቆየው።
እሰራልሃለሁ ዛሬ።
ቡራ ዛሬ ቀንህ ነው።
እና ቤተሰቦች አሁን ካፌ እንሄዳለን። ልኑር አልኑር?
ኑር ኑር፣ አብረን ነው የምንሆነው ዛሬ አብረን ስንሆን
ግን አይደለም አብረን ከሆነ እንትን ይልብናል፣ ያቀብናል።
ለ prank እንደሆነ ከዛ ደግመህ ልትመጣ
አረ አንተ ትጠራውና ማለት ነው። አዎ፣ ወይ ደግሞ እኔ ጠርቼው አንተ ትመጣለህ። ቤኪ ፊት ለፊት ነበረ።
የት? አይ አያስብም። ብቻ የሆነ ነገር አስበን እንደመጣን ብቻ ያስባል።
ብቻ ቢደበቅ ባይ ነኝ።
እንደብቀዋለን። በቃ ቤኪ ደግሞ ለመደበቅ የሆነ አንድ ስንጥር ይበቃዋል እኮ እሱ ለመደበቅ።
የት እንደሚገባ ይታወቃል እኮ ሲጀመር የት እንደሚኖር። እና ቤተሰቦች እንሂድ
አብራችሁን።
ቤተሰቦች።
እንግዲህ ቤተሰቦቻችን ያው ያሰብንበትና ያለምንበት ቦታ መጥተናል፣ ቁጭ ብለናል። ያው ዋናው ሀሳባችን ግን አልተሳካም፣ አልመጣም ሰውየው እስካሁን።
እስካሁን የተፈለገው አልመጣም።
አልመጣም።
ዛሬ በቀል ነው የምናካሄደው።
ዛሬ ማለት ነው ለበቀል ነው የመጣን፣ የበቀል ቀን ነው።
ዛሬ የምንበቀልበት ቀን ነው። ቡርኬን ሁለታችንን ባለፈው prank እንዳደረገን ዛሬ ብድራችንን ልንመልስ ነው።
የምንመልስበት ቀን ነው። ምክንያቱም በጣም መጥፎኛን ያስደነገጠ ነው ባለፈው።
ደውለንለታል፣ እየመጣ ነው ቤተሰብ። ከመጣ በኋላ ግን እናንተም እንዳትቀየሙን፣ ሌላ ነገር ሊፈጠር ይችላል፣ አይታወቅም። የምር ስርስር ነው የምንልበት።
ጓ ጓ ጓ ነው እንዴ!
ጓ ነው
በጣም አበዛው እኮ እሱ።
አሁን ግን አንተ ወይ አንተ ትሄዳለህ ወይ እኔ ልሂድ።
እኔ ልሂድ፣ እኔ ልሂድ።
አዎ እኔ ጠርቻችሁ በቃ ዊናም እየመጣ ነው ምናምን እና አንተ እኔ ላይ ትጮህብኛለህ። ከዛ በኋላ እኔ አንተ ላይ እጮህብሃለሁ። ለምን ስነ ስርዓት አትይዝም ምናምን እልሃለሁ። እኔ ትልቅ ሰው ነው ብዬ ነው ያከበርኩህ ምናምን ብዬ ይጓልብሃለሁ። አሁን እስኪመጣ ድረስ ተደበቅ። ከዛ ከመጣ በኋላ ማለት ነው ዊና ትንሽ ቆይተህ ትመጣለህ።
በቃ ቤተሰብ ሄጃለሁ።
እና ቤተሰብ ቡርኬን ደውዬ ጠርቼዋለሁ። እስኪመጣ ድረስ እዚህ ጋር እንጠብቀዋለን። እና ቤተሰብ ብሩኬ እስኪመጣ ድረስ ዊና እስኪ ይታያል። ዊና ይታያል። ወዴት ሄዳታ? ተሰወረ። እና ቤተሰቦች ቤኪ አሁን ትደበቅልኛለህ፣ እንዳያይ እባክህ እንዳያይ፣ ካየ prank እንደሆነ ይገባዋል። እና ተደበቅልኝ፣ መምጫው ሰዓት ስለደረሰ ማለት ነው። ተደበቅልኝ። እና ቤተሰቦች ዛሬ sigma ነው የምሆንበት። Sigma እስቲ ለጓደኝነታችን ለመቆየቱ ምን ያህል ጥረት ያደርጋል። ይሄ ግን ይሄ ነገር ወደ ሌላ ነገር ሊያመጣ ይችላል፣ አይታወቅም። ቤተሰብ ከቅዳሴ በኋላ ያው prank ልናደርግ ነው። ምሳ ተበልቷል። ቆየ ግን ምን አስቦ ነው? ስማ ካሜራውን አስቀምጠውና ማለት ነው አንተም ተደበቅ። እንደዛ ልታረገው ነው። እንደዛ በቃ እንደዛ አድርገውና ወይ በዚህ በኩል አስቀምጠው ወይ ደግሞ በዚህ በግንቦቹ መሀል አስቀምጠው። አይደለም በዚህኛው በኩል ልታረገው እንደዛ አድርገው እስኪመጣ ድረስ አብራችሁ እና ቤተሰብ እየመጣ ነው። አይ ላማክረን የጠራው ነው የምለው። ጉራ አባቴ ምንድን ነው? ተፍታ ተፍታ ብለሃል በቁምጣ ምናምን በቲሸርት ምን ነው ዛሬ ዝነጣ የለም?
ሰላም የሰላም ቀን።
ሰላም ነው። ሰላም ወረደ።
ወረደ እንጂ በሰፊው።
ምንም
ምግብ አንበላም።
ቅድም የበላኸውስ? እኔ እኮ አሁን ለሆነ ጉዳይ ነው የጠራው።
ምርር ነው የሚለው ፀሐዩ። በእናትህ ደስ ይል ቦታው ማርያም።
እኔ ጠቆርኩ እኮ ተቀያየር።
ማዙር አለ።
ማዙር አለ። እኔ ዞራለሁ።
አዎ እንዴት ነው ማዞር?
ይህ ስዞር አየኸኝ ይዞርብህና ዊናን እኮ ጠርቼዋለሁ።
እኔ
እየመጣ ነው።
ልደውልልህ ልልህ ስልኬን ላወጣ።
እኔ ቀድሜሻለሁ። ደውዬለት እየመጣ ነው።
አሁን ልታሰድበኝ ነው?
አይደለም የሆነ ነገር እኮ ላማክራችሁ ጉዞ ምናምን አስቤ
ልንሄድ ለምን ታማክረናለህ?
አንተም እንደሚመችህ አውቃለሁ። ዊና ስራ ምናምን ስላለበት ከኔ ጋር ከኔ ጋር ሆነ እንድታሳምነው።
ችግር እኮ ነው ዊና። ዊና እኔ ያው በቃ አሞኛል ብያለሁ። ከዚህ ሀገር መውጣት እፈልጋለሁ። አብረን እንውጣ። አሞኛል፣ ይጨክናል። በቃ አብረን እንድንወጣ ነው ፈልገው። እሺ ችግሩ እኮ እሱ አባቱን ነው ያስፈቅደዋል።
አይ ዊና ከጠየቀው እኮ ይፈቅድለታል። ግን ዊና ራሱ ስራ ምናምን ስላለበት ትንሽ እንትን ሊል ይችላል እንጂ።
ስንት ቀን ቢያንስ እንቆያለን ሄደን?
2-3 ቀን።
እና 3 ቀን 3 ቀን አታል ሁለት አትበል። እኔ 2 ቀን ምናምን አይመቸኝም።
3 ቀን 2 ቀን ግን በቃ እንዴ መውጣት እንፈልጋለን እንበለው። እኔ እሱን ጥለን መውጣት አልፈልግም።
ሀይቅ ያለበት
ያው እሱ ካልሄደ ሄለን ማትሄድ
የት ነው የምንሄደው? ሀይቅ ያለበት
አዎ እንትኑ ቦታውን እንወስናለን።
እንደዛ ነው። ሐዋሳ እንሂድ ገና።
ሐዋሳ ምን እናደርጋለን? ናፈቀ ዊናተው እኔ
ከታላቅ ልጅ
ታላቅ አረከኝ።
እና አይደለም
ያገባው አንተ እኮ ነህ።
እኛ single ኦች
ነው ጀመራችሁ ዊናተው አላለኝ ሁሉም ያምራችኋል።
ሚክስ እንዴት ነሽ? አባቴ
በቃ
መጥቼ እኔ ነኝ የነካሁት። እሺ እንብላ እለዋለሁ። በላ አይደል ቅድም ማለት እኔ ብቻዬን እበላለሁ። እንደው በልተሃል አንተ?
አልበላሁም።
አብረን
አብረን እንበላለን።
ቆይ አንተ ምንድን ነው ያልበላኸው?
በልቷል።
ቅድም ስደውልልህ በልቻለሁ አላልከኝም?
ቁርስ ነው ምንድን ነው ከቤተክርስቲያን መልስ ነው እሱ
እኮ ረፈደ በልተህ
ረፈደ እኮ።
እና ዊናተው በአስቸኳይ ና ብዬ የጠራው
ወይ
ምንም አተባብለው ጉዞ ልንሄድ ነው ትሄዳለህ አትሄድም? እኔ አይምሮዬ ማለት ነው በቃ ታምሜያለሁ።
ጉዞ በጾም የት?
ኧረ ዝም ብለን የሆነ ገንዳ ነገር ውስጥ ገባ ወጣበት
እንደዛ ነገር አስቤ ላማክርህ ነበር።
ኧረ በስመ አብ ምን ሆናችኋል እናንተ? እንዴ ወይ ሳምንት ነው እንዴ ጉዞ የምትሄዱት?
ሄደናል። መቼ ሄደን?
No አሁን ስለ ነገሩን እንትን ለማለት ነው እንጂ አሁን በዚህ አመቱ ስንት ሄድን ጉዞ?
ሁለቴ አንዴ
ሁለት
ሐዋሳ ሄደን አዲስ አበባ ሄደን
ሶስቴ ማለት ነው። ደሳለኝ ጋር ሄደናል።
ደሳለኝ ሄደናል። ሶስት ሶስት ምንም የላትም እኮ።
ምን አላት ሶስት
ምንድን ነው እና እዚህ ዓለም ላይ ተጨንቀን ሳንዝናና
ነው መጨነቅ ሳይሆን አሁን እኮ መጨነቅ እኮ ማለት ሰውዬ ስለ ይህ ጭንቀትህ ማለት ነው ጉዞ ለመሄድ ነው።
ገብቶኛል እኮ እኔ ብያለሁ ብያለሁ፣ በሆነ ነገር ያሳምነናል።
አይ እኔ አላዳምጠውም። ትሄዳለህ።
አይ አሁን አሪፍ ጭንቀት ተጨነቅና ማለት ነው አሪፍ ቦታ እንሂድ።
ተጨንቄያለሁ።
በቃ አሪፍ ጭንቀት
ተጨንቄያለሁ። ተጨንቄያለሁ።
አሪፍ አሪፍ ጭንቀት ተጨነቅና
ሚስቴ እርጉዝ ናት አትልም? ጉዞ አምሯታል፣ እኔም አማረኝ። የምር ግን የምር እንውጣ እና
ተስማማለህ?
እኔ አልስማማም። አንደኛ ነገር ይኸውላችሁ ስራ አለ እ ሁለተኛ ነገር ደግሞ እያበዛንበት ነው father ላይ ፈቃድ ይሄ ከመሬት ተነስቶ ጉዞ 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 ብለን እየሄድን ነው። ይሄ ነገር ይደብረዋል በጣም። ሲቀጥል ደግሞ እኔ ማርቆስ በጣም ፈልጌ ነበረ። እኔም ራሱ ማለት በዚህ ሰሞን እኔ እያረካቸው ያለውን ነገሮች በጣም እየደበሩኝ ነው፣ በጣም ያስጠላሉ። ስለ እኔ አሁን ከአንተ ማልጠብቃቸው ነገር እያየሁብህ ነው። እኔ አሁን ደስ የሚለው ነገር ሚዲያ ላይ ምናምን ስላልሆነ የሚወጣው ይሄ ነገር እኔ እንደዚሁ ልንገርህ ብዬ ነው። ማለት በጣም ያስጠላል፣ በጣም ይደብራል። እኔ የምትውላቸው ልጆች እኔ እግዚአብሔርን ነው በቃ የምትውላቸው ልጆች እኔ በጣም ይደብራሉ። የምሬ ነው። ስነ ስርዓትን ያዝ።
እየቀለድክ ነው።
በጣም መጥፎ ቦታ ነው እያየሁት ያለሁት። ስነ ስርዓትን ያዝ።
ኧረ እባክህ
እየቀለድክ ነው።
እየቀለድኩኝ አይደለም። ለምን ቀልዳለሁ?
ምን ማለት ነው?
ምን ላይ ነው?
የት አይተኸኝ ነው?
ስነ ስርዓትን ያዝ ማርቆስ።
ሲጓት በል እያወራ አይደል ስላየ መሰለኝ የሚያወራው። ዝም በል።
አቁም።
ሲጀመር ቢያየኝ እንደዚህ አይደለም። ያየኝ ቦታ ማስቆም ይችል ነበር አይደል?
እኔ ይኸውልህ የምችልበት ቦታ አልነበረም ያየሁህ። በቃ በጣም የሚያስጠሉ ከሚያስጠሉ ልጆች ጋር የምሬን ነው የምልህ።
ምን ማለት ነው? እኔ ከሚያስጠሉ ልጆች ቀን አንድ ቀን ሙዬ አላውቅም። ካየኸኝ ለምንድን ነበር ማታስቆመኝ?
ይኸውልህ ነገርኩህ።
ሲጀምር
እስኪ ዝም በሉ
ማስቆምበት position ላይ አልነበርኩም የነበርኩት። ቆይ ብሩኬ፣ በእግዚአብሔር ይኸውልህ ስነ ስርዓትን ያዝ። የምሬን ነው የምልህ። እኔ እንደዛ
አንተ ራስህ ስነ ስርዓት የያዘ መናገር ያለብህን ነገር ለይተህ እወቅ።
ማርቆስ አንዴ ስማኝ።
እኔን መናገር ያለብህን ነገር ለይተህ እወቅ።
ማርቆስ፣ እኔ አንድ ነገር ልንገርህ።
ዊና፣ እኔ አሁን በትዕግስት ነው እያወራሁ ያለሁት አይደል?
በፈለግከው አውራኝ፣ በፈለግከው ነገር አውራኝ። እኔ ማርቆስ በፈለግከው በትዕግስት አይደለም፣ በፈለግከው ነገር አውራኝ።
ምን ማለት ነው?
እኔ እኔ ይሄንን ነገር ከመናገር ወደኋላ
እሺ፣ አንተ እንደፈለግከው ማውራት ትችላለህ።
ስማ፣ እሱ እኮ ለአንተ ብሎ ነው እየተናገረ ያለው ማርቆስ። ስነ ስርዓት ነው እኮ አሁን ለአንተ አስቦ እኮ ነው።
ብሩኬ አይደለም። ቆይ ምን ማለት ነው? የነበርኩበት ቦታ አያስቆመኝም። እሺ
እኮ አልቻልኩም፣
በቃ አልቻልኩም እያልኩ የነበርኩበት ቦታ አልቻልኩም።
ምን ማለት ነው? የማችለው ምን አይነት ቦታ ቢሆን ነው?
በቃ አቁም። ከዚህ በኋላ እንደዚህ አይነት ነገር እኔ ከአንተ አልጠብቅም።
ዊና እረፍ። እኔ ይደብረኛል፣ እኔ ይደብረኛል፣ እግዚአብሔርን ይደብረኛል።
እኛ ህፃን ልጆች አይደለንም። አትጫጫው። ካየ አይቷል ነው በቃ ስነ ስርዓት
No አይደለም። አንተ ካየ ምናምን ትላለህ ብሩኬ
እያለ ቢያይ ነው የሚናገረው እኮ።
ምን ማለት ነው? እኔ ከሰው ጋር ከምን አይነት ሰው ጋር አይተኸኝ ነው?
ምን ሆነህ?
ይኸውልህ አንድ ነገር
ካየ የት ነው ያየው? ቆይ ምን
ቆይ አይደለም ሲጀመር ይኸውልህ ዊናታው እኔን እንደዚህ የማውራትም የመናገርም መብት የለህም።
አለው።
የለውም።
ለምንድን ነው የሌለው?
ዊና
እና ማርቆስ ይኸውልህ ልንገርህ፣ እኔ አንድ ነገር ልንገርህ፣
አዳምጠኝ ዊና። አይተኸኛል አይደል? አይተኸኛል አይደል? ማስቆም ትችላለህ።
ማስቆምበት position ላይ አልነበርኩም።
አየህ አሁን እኮ
No እኔ አንተ ከኔ ማስረጃ ትፈልጋለህ? አንተ ከኔ ማስረጃ ትፈልጋለህ?
በዓይኔ አይተኸኛል።
ይኸውልህ እኔ አንድ ነገር ልንገርህ፣ እኔ ይህንን ነገር የምናገረው ኃላፊነት ስላለብኝ ነው። ያለብኝ ኃላፊነት ደግሞ የምንድን ነው? የእህቴ ኃላፊነት አለብኝ።
ምን አደረኩሽ?
ይኸውልህ አንድ ነገር ልንገርህ፣ የእህቴ ኃላፊነት አለብኝ እኔ።
ቆይ ምን ሲያደርግ ነው ያየኸው አንተ?
እንዴ በቃ በጣም መጥፎ መጥፎ ልጆች ጋር ጭራሽ የማይኩን የማይገቡን ለእኛ የማይገቡን
ምን ማለት ነው?
ጭራሽ ማትገምተው
ሲጀመር ማለት ነው። እንደዚህ የመናገር መብትም የለም። እኔ የፈለኩበትን ቦታ የፈለኩትን ነገር እችላለሁ።
መዋል አትችልም ማርቆስ፣ አትችልም።
አትሳሳት፣ እችላለሁ። ምክንያቱም ያ ነገር እኔን በቃ የሚመጥነኝ ቦታ ነው ብዬ ራሴ ካሰብኩኝ
ማርቆስ አንድ ነገር ልንገርህ፣ ይኸውልህ ከዚህ በኋላ ስነ ስርዓትን ትይዛለህ።
ቆይ ዊና፣
አሁን ከዚህ በኋላ ከነዚህ ልጆች ጋር ባይክ
ምንም አታመጣም፣ ምንም አታመጣም።
በጣም መጥፎ ነገር ነው ማመጣብህ። እኔ እግዚአብሔርን እኔ ይኸውልህ ከእህቴ ጋር እንዳትሆን በቃ አረጋለሁ።
ማለት በምን እንደዚህ እኮ እኔን አታስፈራራኝም።
ቆይ ቆይ፣ እንደዚህ
የእህቴ ኃላፊነት አለብኝ።
እሺ ስማ፣ ለምንድን ነው የማትሰሙኝ? እኔን ዝም በል
የእህቴ ኃላፊነት አለብኝ።
ሁለታችሁም ዝም በል ቆይ ማርቆስ፣ እኮ ዝም በል እሺ።
ቡርኬ ቡርኬ መፈታት ያለበት ነገር እንፍታው እዚህ ሲጀመር በእኔ ህይወት እኮ አይመለከተውም።
ዝም በል። ይመለከተዋል ማርቆስ።
እኔ ስለ አንተ ህይወት አይመለከተኝም።
ዊና።
ምንም አይመለከተኝም ስለ አንተ ሆነ እኔ ስለሚመለከተኝ ስለ እህቴ ህይወት ነው አይደለ? እህቴ ነች።
ምን ምን አረኳት?
አያገባኝም ስለ
እሺ አንዴ ለምን ስሙኝ፣ አንዴ አዳምጡኝ። እንዴ ስለ ጨዋችሁ ምናምን የምትፈጥሩት ነገር የለም ማለት ዊናም አይቶክም ከሆነ ልክ ነው አንተ መናገሩ ማርቆስ።
እኔ ስላላይ እርግጠኛ እኮ ነኝ።
ማርቆስም አድርገህ ካልሆነ ማርቆስም ልክ ነው። ስለዚህ ነገሩን ቀስ በሉ።
እኔን እንደዚህ መናገር አሁን በኃይለ ቃል ስለተናገረኝ እኔ ላይ ምንም የሚፈጠር ነገር የለም። ሲጀመር
ማርቆስ
አንድ ነገር ልንገርህ።
የሁሉ ነገር ስላደረክልኝ በጣም ነው አይደለም።
ስለሚያከብርም ይሆናል አንተ የሚናገር አይደል? እንደዚህ የሚባል ነገር የለም።
ልንገርህ እንትና
አንተ ረፉ በእናታችሁ።
እኔ አንድ ነገር ልንገርህ ማርቆስ፣ በቃ አንድ ነገር ልንገርህ።
አዳምጠኝ፣ አንዴ አዳምጠኝ፣ አንዴ ብቻ ላውራ።
ይኸውልህ ሌላው ቀርቶ የኔ እናንተ ጓደኝነት ያበቃል። በቃ ይኸውልህ የሁላችንም ጓደኝነት ያበቃል።
እኔ ይኸውልህ ይቅር፣
በቃ ሁሉም ነገር እዚች ጋር ያበቃል።
ታውቀኛለህ አይደል?
አውቃለሁ።
በደንብ ታውቀኛለህ።
በደንብ ነው የማውቅህ
እኮ። ካወቅከኝ እንደዚህ አይነት ቦታ ስታየኝ ለምንድን ነው ያለህ?
በቃ የማላቅህ ሰው ሆንክብኝ ማርቆስ። የማላቅህ ሰው ነው።
እኔ አንተ የሆነም አይልባሌ ቦታ ካየው ከዝም ብዬ አልፋለሁ።
ስሙ አሁን ልንገርህ፣ ዝበላተ በቃ እንዳትወሩ አበዛችሁ። የፈለገ አልባሌ ቦታ ገደል ግቡ።
እኔ አንድ ነገር እኔ አንድ ነገር ልንገርህ፣ ይኸውልህ ጓደኝነታችንም ወንድምነት ምንምነታችንም ያበቃል።
ስለ
ሲያበቃ ግን የሚያበቃው ብዙ ነገር ነው የሚያበቃው።
ምን እኔ ከራሴ ህይወት ጋር ለምን ታገናኘዋለህ?
በጣም በጣም ብዙ ነገር ያበቃል። ሲያበቃ
አየህ፣ በሄለን እኮ አንተ ስለመወሰን እኮ አትችልም። አሁን በሄለን ልታስፈራራኝ እኮ አትችልም። አንተ
አስፈራራሃለሁ፣ በሄለን አስፈራራሃለሁ።
እሺ ቆይ አይደለም በሄለን አስፈራራኝ።
እኔ አንድ ነገር ልንገርህ፣ ይኸውልህ በሄለን አስፈራራሃለሁ።
ምን ሊሆን
በቃ ምክንያቱም እኔ ስለ እሷ ህይወት ይመለከተኛል።
አይመለከትህም እኮ አላልኩም።
እኔ የእሷ ነገር ነው የሚያስጨንቀኝ። ያንተ ነገር አስጨንቆኝ አይደለም አሁንም እየተናገርኩ ያለሁት።
ዊና ይሄን ያህል
ገደል ግባ ከፈለክ የፈለግከውን ነገር ውስጥ ግባ፣ አገባኝም። እኔ የሚመለከተኝ ስለ እሷ ነው
እኮ። አንተም እኮ የፈለክበት መግባት ትችላለህ። እኔ እኮ አይደለም እኔ እኮ አንተን አይደለም ያፈቀርኩት። እዚህ ያህል የምቆረቆርበት ምክንያትም የለም። አንደኛ ጓደኝነታችን ከምንም ይበልጣል። ብዙ ነገር አሳልፈናል። ብዙ challenge ኦችን አሳልፈናል።
Thank you።
ይሄን ነገር ደግሞ እዚህ ጋር ማብቃት ካለበት
ያበቃል።
በሰላም እንለያይ።
እንለያያለን።
ስሙ ሁለታችሁም ገደል ግቡ ከፈለጋችሁ።
ይኸውልህ አንድ ነገር
አሁን እያበዛችሁ በል በእናትህ ወደዛ።
እኔ
የሁለታችሁም ይሄ ጓደኝነት ምናምን የምትሉ ነገር
ያብቃ ያብቃ። ቡርኬ እዚህ ነው ያለ። እኔ
አንተ ስነ ስርዓት አሁን እኔ የምታከብሩኝ ከሆነ እዚህ ጋር ጓጓጓ ምናምን ስላላችሁ ምን የሚፈጠር ነገር
አንድ ነገር ይኸውልህ
ቡርኬ አይደለም። እኔም ስለ ምንም አላደረግኩም።
አደረግኩ አይደል? ካላደረክም እንኳን አደረክም አላደረክም እንኳን አደረገም ዝም በሉ በቃ
እኮ እሺ፣ ካደረግኩት እኮ።
አሁን ይኸውልህ ብሩኬ፣ እሺ ምንድነው አሁን አንተ እያልከኝ ያለው ምንድነው?
ምንም በቃ ልትግባቡ እኮ አልቻላችሁም። ጭራሽ መለያየት ቀልድ ነው እንዴ እናንተ?
ልንግባባ አልቻልንም አይደለ? አለመግባባት ውስጥ መግባባት አለ። አለመግባባት ውስጥ መግባባት ያለው ደግሞ በመለያየት ነው።
ልክ ነው።
አይደለ?
አመሰግናለሁ ስለ ሁሉም ነገር አመሰግናለሁ።
እኔም ስለ ሁሉም ነገር አመሰግናለሁ።
አተ ያሟል ጨል በእናትህ ይጀዝባ ምንድን ነው የህፃን ስራ የምትሰሩት? አታ ማርቆስ ገደል ግባ።
ቡርኬ ተወኝ።
ቁጭ ያለ ጣላኝ ቁጭ በል።
አይደለም በቃ ማብቃት ካለበት እኮ ያበቃል።
ገደል ግባ። ስነ ስርዓት። አንድ ሰው እንዳያወራ እሺ፣ አንዳችሁ እንዳታወሩ።
እኔ ግን አንድ ነገር
እንዳታወራ አያገባም።
እኔ አንድ ነገር ላውራ።
ዝም በል። እስካሁን ዝም ብያለሁ።
በቃ የመጨረሻ አንድ ነገር ላውራ ብሩኬ፣ አንድ ነገር ልንገርህ ማርቆስም ብሩኬ፣ እንዴት ሆኖ ነው ምን ቢፈጠር ነው የኛ ጓደኝነት የሚያበቃው?
እሱን እኮ ነው
የፈለገ ነገር ይሁን እንዴት ነው የኛ ጓደኝነት የኛ ወንድም የሚያበቃው በዚህ ተልካሻ ምናምን ምክንያት?
አይደለም። እኔ
ብሩኬ ግን የምትገርም ሰው ነህ።
ቤካ
አባቴ እሺ አባቴ
ይሻላል።
አይዞሽ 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 ልቡን
የኔ brother የኔ ወንድም
ኧረ ልቡ ራሱ እንዴት ነው?
እኔ ከእናንተ ተለይቼ ማለት ነው አንድ ሳምንት ሁላ አልኖርም።
አንተ መቃም ብጀምር ራሱ እንደዚህ
ተተኮሰው ወይኔ ከሳብኝ ደግሞ
Thank you.
ምን አባ አንተ አንዴ ወለድኩ ስትለ አንዴ 500,000 ብር ጠፋ ስትለ ስንከሳ አንተ ማን ስለሆንክ ነው prank ማትደረገው?
አይዞሽ እሺ ገለቴ፣
አይዞሽ ገለቴ፣
አይዞሽ ገለቴ።
ዞር እባክህ አጥፋ ካሜራ።
ቡራዬ ወንድሜ
በጣም ማለት ነው የምወደው። እናንተ መለያየት አለብን።
አዎ።
ኧረ ለምን እንዲህ አትሰቀሉም? ምን አገባኝ ሲያስጠሉ።
ደግሞ ይለቅ ሰራ አይደለም
ቡራዬ በጣም ነው የምወደው።
ደግሞ የማይጠብቀው ነገር ስለ ጉዞ ነው የጀመርነው አይደል?
እግዚአብሔር ጉዞ ሊሄድ
ልትሄድ
አንሄድም። ማርያምን እሄዳለሁ። እንዲህ ተናድጄ እሄዳለሁ።
ከባህል በኋላ
ጉዞ ልትሄድ ያምርሃል፣ ያምርሃል።
ለምዳል እንትን ውስጥ ገንዳ ውስጥ መግባት እየዘለሉ
Normal
እና ቤተሰቦች ተሳክቶልኛል።
ቡራዬ በጣም ነው የምንወደው።
ና በቃ አሁን ደግሞ ከደገምከው ማለት ነው እንድታለቅስ ነው የማደርገህ እኔ።
እንተያያለን።
አንዴ ስለ ቡራ ላውራ።
ቡራዬ በጣም ነው የምንወድህ። ለእኛ ጓደኝነት የምትከፍለው መስዋዕትነት፣ ለእኛ አብሮ መኖር የምትከፍለው ነገር በጣም በቃ የሚወደድ ነገር ነው። ደስ የሚል ነገር ነው። ቡራዬ እግዚአብሔር ያክብርህ አባቴ፣ ክበርልን። ተሳክቶልናል። እኔ brother
ሽማግሌ ይወጣሻል። እኔ ቁጭ በሉ አለን እኮ አንተ ቁጭ።
አባቴ።